ሰላም፣ ከሁሉ ፊልም ነን። ዛሬ ኬሪ የተሰኘ የአሜሪካ horror ዘውግ ያለውን ፊልም እናያለን። እየተዝናናችሁ እስከ መጨረሻው አብራችሁ እንድትቆዩ ምኞቴ ነው። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። ፊልሙ ሲጀምር ማርግሬት በደም ተለውሳ አልጋዋ ላይ እያጣጣረች ነው። እየጮኸችና እየታመመች ነበር። ፈጣሪዋን ይቅር እንዲላት አንጋጣ ትለምናለች። ምድር ላይ ስትኖር እሱን እያዋረደች እንደኖረች እያስታወሰች ማረኝ ትላለች። ህመሙ ገለል ሲልላት ቀና ብላ የእግሮቿን መሃል ታያለች። በድንጋጤ ታፈጣለች። የወለደቻትን ህፃን ታያታለች። ህፃኗ የጠላት ባሏ ውጤት እንደሆነች አስባ አንገቷን ልትቆርጣት መቀስ ታነሳለች። ግን በገዛ ልጇ ላይ ይህንን ማድረግ አልቻለችም። መቀሱን አስቀምጣ ስም ታወጣላታለች፣ ኬሪ። ከዓመታት በኋላ ማርጋሬት የእሷን እምነት ኬሪ እንድትቀበል ታስገድዳታለች። ምንም አይነት ነፃነት አትሰጣትም። ጓደኞች ከማፍራት፣ ወንዶችን ከማውራትና ወደ ትምህርት ቤት ከመሄድ ታግዳታለች። ኬሪ 16 ዓመት ሲሞላት የህፃናት መብት ተከራካሪዎች በኃይል ወደ ትምህርት ቤት እንድትልካት ማርጋሬትን ያዟታል። ኬሪ ከማንም ጋር የህብረት ህይወት ኖሯት አያውቅም። ማንንም አዋርታ አታውቅም። ሴቶች አጫጭር ልብስ ለብሰው ስታይና ጥንዶች ሲሳሳሙ ስታይ የመጀመሪያው ጊዜዋ ነው። ከወንዶች ጋር የመሆን ህይወት ለእሷ አዲስ ነው። ተማሪዎቹ የውሃ ውስጥ መረብ ኳስ እየተጫወቱ ነው። ኬሪ በድንገት የትምህርት ቤቱን ታዋቂ ሴት በኳሱ ትመታታለች። የእሷ ጓደኛ ክሪስ ኬሪ ላይ ታስቅባታለች። የትምህርት ጊዜው አልቆ ወደ መታጠቢያ ክፍል ለመቀየር ይሄዳሉ። ኬሪ ሰውነቷ በደም ተለውሶ ታየዋለች። እግሮቿ መሀል ደም እየፈሰሰ ነበር። ስለ period ምንም የምታውቀው ነገር አልነበረም፣ ወይንም ስለ ሴቶች የለውጥ ጊዜ አልተነገራትም፣ አታውቅም። ኬሪ የማታውቀው ነገር እየገደላት እንደሆነ እየተሰማት ነው። ከሻወር ወጥታ ሴቶቹን እርዳታ እየጠየቀቻቸው ነው። ሴቶቹ ስለዚህ ነገር ኬሪ ያለማወቋ ገርሟቸዋል። በፌዝ እየሳቁባት ነው። ሱ፣ ክሪስ እና ጓደኞቻቸው ተቀላቅለው ብዙ የንጽህና መጠበቂያዎችን ወደ እሷ ይወረውሩባታል። የስፖርት መምህራቸው ወደ ሴቶቹ ስትደርስ መሳቃቸውን ያቆማሉ። መምህሯ ወደ እሷ ጠጋ ብላ ኬሪ መሬቱ ላይ እየተጎተተች ታለቅሳለች። መምህሯ እንድትረዳት ቀሚሷን ትጎትታለች። መምህሯ ኬሪን ለማረጋጋት በጥፊ ትመታታለች። ሴቶቹ ጥለዋቸው ከሄዱ በኋላ ኬሪ ስትጨነቅ መብራቶቹ ይቃጠላሉ። የትምህርት ቤቱ ተጠሪ ምን እንደተፈጠረ ሲሰማ መጀመሪያ አስተማሪዋ በዛ ተገኝታ ማስቆም እንደነበረባት ተናግሮ ይወቅሳታል። ኬሪን ለእናቷ ተደውሎላት እየመጣች ስለሆነ እንድትረጋጋ ይነግራታል። ኬሪ እናቷ ስትሰማ ምን እንደምትል አስጨንቋታል። ኬሪ ጭንቅላቷ ሲወጣጠር የውሃ ማጣሪያው ድንገት ፈንድቶ ያስደነግጣቸዋል። ከቆይታ በኋላ ማርግሬት ልጇ ልትወስዳት ትመጣለች። ግቢ ውስጥ ክሪስ እና ፍቅረኛዋ ቢሊ ሲሳሳሙ ታያቸዋለች። ማርግሬት የምታየው ልጇ ላይ ተጽዕኖ እንዲፈጥርባት አትፈልግም። ወደ ቤት ሲሄዱ ኬሪ እናቷን ለምን እስካሁን ስለ period እንዳልነገረቻት ትጠይቃታለች። ማርግሬት መመለስ አልፈለገችም። ከመኪናው ከመውረዷ በፊት የጎረቤት ሕፃን በመስኮቱ መጥቶ ኬሪን ይሰድባታል። በአይኗ ከሳይክሉ ላይ እንዲወድቅ ታደርገዋለች። ባለፉት ወራት አስፈሪ ነገሮች ወደ እሷ እየመጡ ነው። ለምን እንደሆነ አላወቀችም። ወደ ቤት ስትገባ ማርጋሬት ጭንቅላቷን ከግድግዳ ጋር እያጋጨች ነው። ፈጣሪዋን ይቅርታ ትጠይቃለች። ይችን ልጅ ስለወለደቻት አንድ ቀን ወደ ሞት እንደምትመልሳትም ትናገራለች። የውሸት መጽሐፍ ቅዱስ አዘጋጅታ period ኃጢአት እንደሆነ እንደሚገልጽ ትነግራታለች። ኬሪ እናቷ እየዋሸቻት እንደሆነ አውቃለች። መምህሯ በደንብ አስረድታታለች። ምን እንደሆነና ሁሉም ሴት እንደሚመጣበት ትናገራለች። ማርጋሬት ግንባሯን በመጽሐፍ ትመታታለች። ወደ ጸሎት ቤት አስገብታ ትቆልፍባታለች። መውጣት የምትችለው ፈጣሪዋን ይቅርታ ስትጠይቅ ብቻ እንደሆነ ትነግራታለች። ኬሪ በንዴት ትጮኻለች። ያ ደግሞ በሩን እንዲሰነጠቅ ያደርገዋል። የማይታወቅ ቦታ ሱና ፍቅረኛዋ ቶሚ መኪና ውስጥ ናቸው። ከመኪናው ወርደው ያወራሉ። ሱ ኬሪን ሻወር ቤት ውስጥ ልትረዳት ባለመቻሏ ጸጸት እንደተሰማት ትነግረዋለች። ቆይቶ ክሪስና ፍቅረኛዋ ቢሊ ቤት ውስጥ ናቸው። ቅድም ስለሆነው ምንም አላስተባበለችም። እንደውም የሆነውን እንዳለ ያነሳሳችው እሷ እንደሆነች ትናገራለች። ኬሪን ይበልጥ ለማዋረድ የቀረጸችውን ቪዲዮ ኢንተርኔት ላይ ትለቀዋለች። ወደ ቤት ስንመለስ ማርጋሬት ተረጋግታ ዘፈን እየዘፈነች ነው። ከልጇ ጋር የተፈጠረውን ነገር እንደረሳችው ያስመሰለች ነው። ኬሪ መጸለያዋን ስታረጋግጥ በድንገት ክፍሉን ከፍታ እንድትወጣ ታደርጋታለች። በቀጣዩ ቀን ትምህርት ቤት ውስጥ የስፖርት መምህራቸው ክሪስ እና ሱን ከሌሎቹ ለይታ ትጠራቸዋለች። ላደረጉት ነገር መቀጫ እንዲሆን በየቀኑ ለአንድ ሳምንት ሜዳውን እንዲሮጡ ታዛቸዋለች። ከዛ በተጨማሪ ወደ prom መሄድ እንደማይችሉ መምህሯ ትናገራለች። ክሪስ ተናዳለች። ወደ መምህሯ ተጠግታ ወደ prom ከመሄድ ምንም እንደማይከለክላት ትናገራለች። መምህሯ ቅጣቷን ታጠብቀዋለች። ክሪስ ሌሎች ተማሪዎችን መምህሯ ላይ ልታሳምጽ ብትሞክርም ማንም አልተከተላትም፣ ጓደኛዋ ሱን ጨምሮ። በዚያው ሰዓት ሁሉም ተማሪ ኬሪ ሻወር ውስጥ ስትደማ ተቀርጾ የተለቀቀውን ቪዲዮ ተቀባብለው ተመልክተውት ነበር። ኬሪ ወደ ውስጥ ስትገባ ሁሉም ተማሪ ይስቅባትና ይቀልድባት ነበር። ኬሪ ወደ መታጠቢያ ክፍል ትገባለች። ወደ መስታወቱ አፍጥጣ ስታየው በፍርሃቷ ምክንያት ይሰነጣጠቃል። በመጨረሻም ኬሪ ኃይል እንዳላት ታውቃለች። ጭንቅላቷን ብቻ በመጠቀም ሰዎችንና ቁሶችን ታንቀሳቅሳለች።
እስካሁን ይሄንን አላወቀችም ነበር። ኬሪ ስለዚህ ነገር ለማወቅ ትጓጓለች።
ስለ ኃይሏ ብዙ ለማወቅ ወደ ቤተ መጻሕፍት ገብታ ብዙ መጽሐፎችን ታነባለች። ብዙ ጥናቶችን ታገላብጣለች። ብዙ ሰዎች ይሄ ኃይል እንዳላቸው
ጥናት የተሰራባቸውን ቪዲዮዎች አፈላልጋ ታያለች።
በቀጣዩ ቀን ክፍል ውስጥ ኬሪ ግጥም እያነበበች ነው። ስትጨርስ የሱ ፍቅረኛ ቶሚ ያጉረመርማል። አስተማሪው ያለውን እንዲደግም ይጠይቀዋል። የኬሪ ግጥም በጣም ጥሩ እንደሆነ ይናገራል። ኬሪ ትደነግጣለች። በስራዋ ላይ ወንድ አስተያየት ሰጥቷት አያውቅም። በተጠሪው ቢሮ ክሪስ ጠበቃ የሆነውን አባቷን ይዛው መጥታ prom መሄድ እንዳትከለከል ይነግርላታል። ክሪስ መምህሯ ስለምትጠላት ይህንን እንዳረገችባት ትናገራለች። መምህሯ ስልኳን ትጠይቃታለች። ውሸት መሆኑን ለማረጋገጥ ነበር። ክሪስ ስልኳ ላይ የኬሪ ቪዲዮ ተገኝቶባታል። አረጋግጠዋል። ያለት ማታ ኬሪ ኃይሏን እየሞከረችው ነው። መጽሐፎችን ወደ ላይ በማንሳት አንሳፋቸዋለች። እናቷ እታች ሆና ድምጽ ትሰማለች። ወደ ኬሪ ክፍል ቢላዋ አንስታ ትሄዳለች። ስትደርስ እናቷ የያዘችውን ቢላ ታስቀምጣለች። በቀጣዩ ቀን ሱ ፍቅረኛዋ ኬሪን ወደ prom ይዟት እንዲሄድና ቢያንስ አንድ ምሽት ደስ ብሏት እንድታሳልፍ ትጠይቀዋለች። ቶሚ ከእሷ ጋር ነበር መሄድ የሚፈልገው።
ሱ ግን
ያንን ምሽት ለኬሪ አሳልፋ ትሰጣለች። ቶሚ ወደ ኬሪ ሄዶ prom አብረው እንዲሄዱ ይጋብዛታል። ኬሪ ግን ሊጫወትባት እንደሆነ አስባ ጥላው ትሮጣለች። የስፖርት መምህሯ ኬሪን ስታለቅስ ታገኛታለች። ምን እንደሆነች ስትጠይቃት ቶሚ prom እንዲሄዱ እንደጋበዛት ትነግራታለች። መምህሯ ስለ ኬሪ ትጨነቃለች። ቢሆንም ግን ቶሚ ቀልዱን እንዳልሆነ ትገምታለች። መምህሯ ሱና ቶሚን ታገኛቸዋለች። ኬሪን ለማዋረድ እያሰቡ ከሆነ እንዳያደርጉት ታስጠነቅቃቸዋለች። ከትምህርት በኋላ ቶሚ ወደ ኬሪ ቤት ይሄዳል። በጣም ትጨነቃለች። እናቷ ወንዶችን እንደምታወራ እንዳታውቅባት ቶሎ ቶሚ እንዲሄድ ትገፋፋዋለች። ቶሚ የምሄደው አብረሽኝ prom እንደምትሄጂ ቃል ከገባሽልኝ ነው ይላታል። እሺ ትለዋለች። ኬሪ ለ prom ለመዘጋጀት ወደ ግብይት ትወጣለች። ግን ሁሉም ቀሚሶች ከበጀቷ በላይ ናቸው። ቢሆንም በዛ ፋንታ ያልተሰፋ ጨርቅ እርሷ ልታዘጋጀው ትገዛለች። ክሪስ ኬሪን ልብስ ቤት ውስጥ ልብስ ስትመርጥ ታያታለች። ክሪስ እና ጓደኞቿ ኬሪ ላይ ሴራ ይጠነስሱባታል። ኬሪ ወደ ቤት ስትመለስ ማርግሬት ተናዳ ትጠብቃታለች። ኬሪ ወደ prom እንደምትሄድ ትነግራታለች። እናቷ ግን አትፈቅድላትም። ኬሪ ጭንቀቷ ከፍ ሲል ቤቱ ውስጥ ያሉትን እቃዎች ወደ ላይ ታንሳፍፋቸዋለች። ማርግሬት መሬቱ ላይ ትወድቃለች። ተንበርክካ ለፈጣሪዋ ትጸልያለች። ሴጣን ልጇን እየወሰደባት እንደሆነ ታስባለች። ኬሪ ማውራት እንድታቆም ታስጠነቅቃታለች። በድንገት ኬሪ እናቷን ወደ ላይ ታንሳፍፋታለች። እንዳትተነፍስ ታደርጋታለች። ንግግራቸው እንዳለቀ ነግራት ወለሉ ላይ ትዘርራታለች። በዚህ ምሽት ክሪስ፣ ቢሊና ጓደኞቻቸው አሳማዎች ማደሪያ ገብተው በያዙት ባሊ የአሳማዎቹን ደም ይሰበስባሉ። ቀጥለውም ወደ ጂምናዚየም ሰብረው ይገባሉ። Prom የሚዘጋጅበት ቦታ ስለነበር በባሊ የቀዱትን ደም መድረኩ ላይ ይሰቅሉታል። ይህ የ prom ምሽት ነው። ኬሪ በደንብ ተዘጋጅታ ሜካፕ አድርጋለች። በጣም ልዩ ሆናለች። ማርግሬት ቀሚሷን እንድትቀይር ትነግራታለች። ኬሪ መጨቃጨቅ አልፈለገችም። ማርግሬት ሁሉም እንደሚስቅባት ትነግራታለች። እናቷን ወደ ጸሎት ቤቱ በኃይል አስገብታ ትቆልፍባታለች። ቶሚ ቤት መጥቶ ሲያያት ቃላት ያንሰዋል። እጅ ለእጅ ተያይዘው ወደ prom ኡ አዳራሽ ይገባሉ። ጓደኞቹን ያስተዋውቃታል። የስፖርት መምህራቸው በደስታ ቀሚሷን እንደወደደችው ትነግራታለች። ኬሪ ቶሚ በዙሪያዋ ስላለ ምቾት፣ ደስታ፣ ኩራት ተሰምቷታል። ቀጥለውም ቀዝቃዛ ዳንስ ተያይዘው መደነስ ይጀምራሉ። በኋላም ክሪስና ቢሊ ተደብቀው ወደ ውስጥ ይገባሉ። እቅዳቸውን ለመተግበር ከመድረኩ ላይ ይቆማሉ። የፕሮግራሙ ንጉስና ንግስት ሆነው የተመረጡትን ሰርዘው በምትኩ የቶሚና የኬሪን ስም ይጽፋሉ። ንጉሱና ንግስቷ ዘውዳቸውን ሊደፉ ወደ መድረኩ ሲቀርቡ ያስቀመጡትን ደም ይደፋሉ። ይህን ያቀዱት። ከምርጫው በፊት ክሪስ ለሱ መልእክት ትልክላታለች። መልእክቱ ኬሪን የሚያዋርድ ነበር። ሱ አንድ ነገር እንዳሰቡ አውቃ ወደ አዳራሹ ትሄዳለች። ቶሚና ኬሪ የንግስና ማዕረግ ተሰጥቷቸው ወደ መድረኩ ይጠራሉ። ሁሉም እያጨበጨበላቸው ነበር። ሱ ውስጥ ገብታ ክሪስና ፍቅረኛዋን ታያቸዋለች። ሊደፉባት ያጠመዱትንም ባሊ ታየዋለች። መምህራቸው ሱን ስታያት ልትረብሽ እንደሆነ አስባ የምትለውን ሳትሰማ አስወጥታ ትቆልፍባታለች። በመጨረሻም ክሪስ ገመዱን ለቃ የባሊውን ደም ኬሪ ላይ ትደፋዋለች። በተመሳሳይ ሰዓት የመጀመሪያ ቀን period ስታይ ሻወር ውስጥ የቀረጸቻትን ቪዲዮ በ screen ኑ ላይ ታጫውተዋለች። ሁሉም ኬሪ ላይ መሳቅ ይጀምራሉ። መምህሯ ልትረዳት ወደ ኬሪ ትቀርባለች። ኬሪ ግን ትዕግስቷ አልቋል። በእጇ ብቻ መምህሯን ትገፋታለች። ሁሉም ይፈራታል። ቶሚ የደም ባሊው ጭንቅላቱን መቶት ይሞታል። ኬሪ ኃይሏን መቆጣጠር አቅቷታል። በአንድ ጩኸት ብቻ ቤቱን ታተራምሰዋለች። ክሪስ እና ቢሊ ለማምለጥ ወደ መኪናው ገብተዋል። አዳራሽ ውስጥ ያለው ታዳሚ ሁሉም ወደ በሩ ይሮጣል። ኬሪ በሩን በኃይሏ እንዳይከፈት ጠርቅመዋለች። ወንበር፣ ጠረጴዛውንና ጌጣጌጦቹን ወደ ሰዎቹ እየወረወረች ትገላቸዋለች። አንዳንዶቹን ደግሞ መሬቱ ላይ እንዳይነሱ ታደርጋቸዋለች። ተረጋግጠው ይሞታሉ። መድረኩ በእሳት እየተቀጣጠለ ነው። የመድረኩን የመብራት ጌጦች እና ገመዶች ትበጣጥሳቸዋለች። የስፖርት መምህሯን እንዳትጎዳ መድረኩ ላይ አድርጋት ነበር። ኬሪ ወደ ውጭ እየበረረች ትወጣለች። ቢሊና ክሪስ በመኪና እያመለጡ ነበር። ከመኪናው ቀድማ ፊት ላይ በሙሉ ኃይሏ ትገጫቸዋለች። የመኪናው መሪ ቢሊን አፍንጫውን ሰብሮት ወዲያው ይሞታል። ክሪስ አሁንም ለማምለጥ እየሞከረች ነው። ኬሪ መኪናውን አንስታ ወደ ነዳጅ ማደያ ውስጥ ትወረውረዋለች። ቀጥታ ወደ ቤት በፍጥነት ትገባለች። እናቷ የመጸለያ ክፍሏ ውስጥ የለችም። ወደ መታጠቢያ ክፍል ገብታ የተደፋባትን ደም ትታጠባለች። በመጨረሻም ማርግሬት ፊት ለፊቷ ትቆማለች። ኬሪ ታቅፋታለች። እናቷ ልክ እንደሆነችና ሁሉም ሰው እንደሳቀባት ትነግራታለች። የያዘችውን ቢላ ኬሪ ጀርባ ላይ ትሰካዋለች። ኬሪ ራሷን ለማዳን ትሸሻለች፣ ግን ማርግሬት መሬት ለመሬት እየጎተተቻት ለመግደል እየሞከረች ነው። ከላይዋ ላይ ቁጭ ብላ ቢላውን ትሰድባታለች። ኬሪ በኃይሏ ታስቆማታለች። እቃ ቤት ውስጥ የነበሩትን እቃዎች በሙሉ ማርግሬት ላይ እንዲያርፉ ታደርጋለች። ማርግሬት ቢላዎቹ ወቅተው ይገሏታል። ኬሪ የሞተችው እናቷን ደግፋ ራሷን እየወቀሰች ታለቅሳለች። ቤቱ መፍረስ ይጀምራል። ሱ የሚፈርሰውን ቤት አልፋ ኬሪ ልታድን ወደ ውስጥ ትገባለች። ኬሪ ሱን አየር ላይ ታቆማታለች። ልትገላት ነበር፣ ግን ሱ እንዳረገዘች ማወቅ ችላለች። ኬሪ ትስቃለች። ያረገዘችው ልጅ ሴት እንደሆነ ትነግራታለች። ከቤቱ አውጥታ ትገፋታለች። ሱ ከሚፈርሰው ቤት ውስጥ ታመልጣለች። ኬሪና እናቷ በሚፈርሰው ቤት ውስጥ ተጭነው ይሞታሉ። ከወራት በኋላ ሱ ሆስፒታል ውስጥ ልጇን ልትወልድ ምጥና ጩኸት ውስጥ ናት። ግን በደም የተለወሰ እጅ እጇን ሲይዛት ታያለች። ሁሉም ህልም እንደሆነ ታያለች። እናቷ አቅፋ ታባብላታለች። ሱ ግን የምትወልዳት ልጅ ሆና ያየቻት ኬሪን ነው። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።